የኡማው አገልጋይ የሐቅ ዲን ታጋይ
የ social media አጠቃቀም እና ከዚህ ጋር ተያይዞ ሌላ ያየሁት ነገር በ social media ላይ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት ሰለዋት የሚሉ ሰዎች እየደነሱ በሙዚቃ መልክ ምን እንደሆን ሶላት ታውቃላችሁ? እስኪ እንመልከተው። طيب ለባልሽ የከለከልሽውን password ለዛ ለአይሁዳዊ ሰተሽ እንዴት ነው ትዳሩስ የሚቀጥለው? لكن አኢሻ ማን ነበረች? ለሴቶቻችን ሁለት ምሳሌ ስለ አይሻ። በአንድ ወቅት ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ቀብር ላይ ለነቢዩ ቀብር ገባ ነበር አለች። ነቢዩ ለመጠየቅ እዛ በክፍሏ ላይ አይደለም ቀብሩ እና ፊቴን ከፍቼ ነበር ምገባው አለች። ሒጃብ አትለብስ لأنه هو رسول الله من جهة زوجها ይሄ ባሌ ነው እላለሁ። እና ሁለተኛ ማን ተቀበረ? አቡበክር። አቡበክርም እነሆ هذا زوجي وهذا أبي፣ ይህን ደግሞ አባቴ ነው። ሶስተኛ ማን ተቀበረ? ዑመር። ዑመር አጅነቢ ነው። ስለዚህ ዑመር ሲቀበር ሒጃብ መልበስ ጀመርኩኝ። حياء من عمر አለች፣ ከዑመር አፍሬ። አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። የ social media አጠቃቀም፣ የ social media በአንድ በኩል ስታየው ጠቃሚ ነገር ነው፣ እንደ ማንኛውም ነገር ማለት ነው። እንደ ቴሌቪዚዮን ሐላል ነው ሐራም ማለት አይቻልም። አጠቃቀሙን አይተህ ነው እንዴት ነው የምትጠቀም። ከዛ በኋላ ሐላል ነው ሐራም የሚለው ይቀላል። ከዛ ደግሞ አሁን ቴሌቪዚዮን የሚያስንቅ ነገር መጣ። በእጅህ ላይ የምትይዘው ሞባይል፣ ከዛ ውስጥ ደግሞ እንግዲህ የምታውቁት ነገር ባህር ውስጥ ገባህ ማለት ነው። እንደዚሁ እዛ ገባህ ማለት ቀላል ነገር አይደለም፣ ጨዋታ አይደለም። ራስ እንዴት ነው የምትጠቀምበት? አለ አሁን በባልና ሚስት በኩል አሁን ብትመለከተው ፌስቡክን ብንመለከት ሚስት አለች፣ ትከፍታለች። ስትከፍት password ይጠይቃታል። Password ትሰጣለች። ያን password ለማን ነው የምትሰጠው? ለማን ያ password ዷ የት ነው የሚሄደው? ለባሏ ከባሏ ደብቃ ለአይሁዳዊ ሰጥተዋለች። እንዴት ነው ትዳር የሚሆነው ይሄ? ስለዚህ ፌስቡክ ባልና ሚስት መካከል ፌስቡክ ካለ password ክፍት መሆን አለበት። ይሄ አሁን ፌስቡክ ክፍት ነው password ኡ። እዚህ ብከፍት ታገኘዋለን። እዚህ ቤትም ትምህርት እንዲሆናቸው password አያስፈልግም። طيب ለባልሽ የከለከልሽውን password ለዛ ለአይሁዳዊ ሰተሽ እንዴት ነው ትዳሩስ የሚቀጥለው? ስንት ትዳር ፈርሷል በዚህ በቅርና ኮይቱስ خلاص ይቺ ልጆችን ማሳደግ እንትናትን በማለት ልጆቿን ቀማት፣ ፈታት። ባሏ በተኛበት ሌሊቱም ሙሉ ፌስቡክ ወንዶች ጋር እያወራች ثم እዚህ በተለይ ፌስቡክ ላይ የሰው ልጆች የምታነጋግሩ የሰው ልጆች የሰው ሚስቶች የምታነጋግሩ እዚህ የምታነጋግራት ባል ይኖራታል፣ ወንድም ይኖራታል፣ አባት አላት፣ ቤተሰብ አላት፣ ክብር አላት። ባሏ ሳያውቅ ማነጋገር፣ ወንድሟ ሳያውቅ ኢላ እንግዲህ ሼክ ሆነ ምናልባት የምትሰጠው ነገር ካለ በስተቀር ክልክል፣ ይሄ በጣም ክልክል ነው። በተለይ ወደ ሌላ የምንሄድ ሰዎች አሁን ባለትዳር ሆነሽ ፌስቡክ ከፍቶ መነጋገር ይሄ ትዳሩን የሚያፈርስ ነው። ትዳሩን ከዓላማው የሚያወጣ ነው። አንቺ ባለትዳር ነሽ፣ ባል አለሽ። አንቺና ባልሽ የተሳሰርሽው ሚሳቀን ገሊዛ በሚባል ነው። ቁርአን ላይ ሚሳቀን ገሊዛ የተጠቀመው ሁለት ቦታ ላይ ነው። አንዱ በአላህና በነቢዮቹ መካከል ሪሳላውን ሲሰጣቸው ሪሳላውን እንዲያስተላልፉ ወአኸዝና ሚንሁም ሚሳቀን ገሊዛ ይላል። ነቢዮች ከባድ ነው። ሚሳቅ ማለት ነው ኸላስ ቃል የማይፈታ ማለት ነው። ከባድ የሆነ ነው። በባልና ሚስት መካከል ያን ተጠቅሟል። ወአኸዝና ሚንኩም ሚሳቀን ገሊዛ ይላል። ወከይፈ ተእኹዙነ ወቀድ አፍዳ ባዕድኩም ኢላ ባዕድን ወአኸዝና ሚንኩም ሚሳቀን ገሊዛ። ከባድ ነው። ይሄ ትዳር ማለት ከባድ ነገር ነው። በቅርቡም በሩቁም መነካት የሌለበት ነገር ነው። ወንዱም ሴቱም ሊጠብቀው የሚገባ ነገር ነው። እና እንደዚሁም ልጅ፣ አንቺ ልጅ ነሽ፣ አባት አለሽ፣ ወንድም አለሽ፣ እናት አለሽ፣ ክብር አለሽ። ይሄ የሚያነጋግርሽ አባትሽ ሳያውቅ እናትሽ ሳታውቅ ወይም ወንድምሽ ሳያውቅ የሚያነጋግሩሽ ሰዎች በሩ እያለ በመስኮት የሚገባ ብዙ ነገር አለ። ሸረሪት አለ፣ ጊንጥ አለ፣ እባብ አለ። ግን ዋናው ትልቁ ክንፍ ስላለው ዝንብ ነው። ሰው ከዝንብ የሚለየው በበር ነው የሚመጣው። እንዲህ እንዲህ አይልም። አንቺም እንደዚሁ ልጅ ያላገባሽ እንደነዚህ ያሉ ሰዎች ይሄ ተራ ሰው ነው፣ አላህን የማይፈራ ነው። ጊንጥ ቢባል ይሻላል። የሰው ልጅ ጋር ማውራት ምን ማለት እሱም ለትዳርም አይሆንም። አላህን የማይፈራ፣ ከራሱ የማያፍር፣ ራሱን የማያከብር ሰው ነው። እና ይህ ሚዲያ ላይ በተለይ ይህንን ጎልቶ ስላየሁት ነው። ያን የምንሰራ ሰዎች ተውባ ማድረግ አለብን፣ መመለስ አለብን። ከባድ ነገር ነው። ደግሞ ያ አንተ ምናልባት ሰረዝኩት ትላለህ፣ አልተሰረዘም። ፌስቡክ ጋር አለ፣ እዛ provider አላቸው፣ እዛ ይቀመጣል። የሚጠፋ ነገር የለም። በሚፈልግበት ሰዓት ያወጣውና ለ blackmail ይጠቀምበታል። ምናልባት አንተ ሚስት ቁም ነገረኛ ስትሆን፣ አንተ ቁም ነገረኛ ስትሆን እየወጣ ሲመጣ ፌስቡክን ተመልከቱ ይባላል። ፌስቡክ እንደዚህ ሚስት ይለዋል፣ ያመጡልሃል። ሚስት እኮ እንዲህ እንዲህ ስታደርግ ነበር፣ ከከሌ ጋር የተነጋገረ፣ ከከሌ ጋር ተቃጥራ እንዲህ አድርጋለች፣ እንዲህ blackmail እና በሚሊዮን የሚቆጠር ዶላር ጠይቀዋል። ካልሆነ እነዛም እንደዚህ ነው አካሄዳቸው። የዘቀጠ አካሄድ ነው። አላህን የማይፈሩ ናቸው። በዚህ ላይ በዚህ በጣም ጥንቃቄ ያስፈልጋል። ከዚህ ከሞባይላችን ጀርባ፣ ከኢንተርኔቱ ጀርባ፣ ከኮምፒውተሩ ጀርባ፣ ከ keyboard ኡ ጀርባ ማን እንዳለ አታውቅም። ሰው ነው፣ ዝንጀሮ ነው፣ ውሻ ነው፣ አታውቀውም። ሰው እኮ ሰው ሆኖ ውሻ አለ፣ የውሻ ባህሪ ያለው አለ፣ የዝንጀሮ ባህሪ አለ፣ የቀበሮ ባህሪ አለው፣ የእባብ ባህሪ፣ የግመል ባህሪ፣ የግንጥ ባህሪ ይነድፍሃል። ኸይረኛ ነው ስትለው በጣም አደገኛ ነው፣ ሄደ ማለት ነው። እኔ አሁን ስጽፍ ለሰዎች ይሄን ሞባይል አንስቼ ስጽፍ በዛ ሲወጣ ኸላስ ከቁጥጥር ውጭ ሆነ ማለት ነው። ይሄ እከሌ ይሄን ይሄን ጻፈ ይባላል፣ ይሄን ይሄን አደረገ ይባላል። ይሄ ለጻፍክለት ሰው ማለት ነው። አሁን ለምሳሌ አንዲት ሴት፣ በተለይ ሴቶችን፣ በተለይ ልጃገረዶችን፣ ባለትዳሮችን ተጠንቀቂ። ይሄን የሚያደርግ ወንድ ዱርዬ ነው፣ ክብር የለውም፣ ወራዳ ነው። የሴቱ እንትን እያለ በተለይ ድምፅም ከላክሽ ድምፅ ይዞ እዛ ጫት ተራ ጫቱን ሽሻውን ይዞ ተመልከት ይላል። የከሌ ልጅ እኮ እያናገረች ነው። ይሄን ድምፅ ታውቁታላችሁ የማን ነው ይላል። ይሄን የጻፈዎችም ታውቃላችሁ ከሌ እኮ ነች ይባላል። በተለይ ክብር ያለው ቤተሰብ ከሆነ፣ ትልቅ ሰው ከሆነ ለእሱ ጉራ ነው። ይህን ወራዳነቱ ማበሻ ነው። ትንሽ እንትን ማለት ለዚህ ታዲያ ሰይዳ አይሻ ዚና ሰራሽ የተባለች በምንድን ነው? ያውቃል ንጹህ መሆኗን። ማንም ፈልገው ነው? ነቢዩን ሰለላሁ ዐለይሂ ወሰለም በኋላ ምን ሊሉ ነው? የነቢይ ሚስት ቢወት ኖሮ አሰራም ነበረ። አሁን ሺዓዎች እንደሚሉት ያኒ ላኪን አይሻ ማን ነበረች? ለሴቶቻችን ሁለት ምሳሌ ስለ አይሻ ሚዲያም ውስጥ ሆንክ በምን السيدة عائشة رضي الله عنها زوج النبي صلى الله عليه وسلم በአንድ ወቅት ከነቢዩ صلى الله عليه وسلم ሞት በኋላ ቀብር ላይ ለነቢዩ ቀብር ገባ ነበር አለች። ነቢዩን ለመጠየቅ እዛ በክፍሏ ላይ አይደለም ቀብሩ እና ፊቴን ከፍቼ ነበር ምገባው አለች። ሒጃብ አትለብስ لأنه هو رسول الله من جهة زوجها ይሄ ባሌ ነው እላለሁ። እና ሁለተኛ ማን ተቀበረ? አቡበክር። አቡበክርም እነሆ هذا زوجي وهذا أبي፣ ይህን ደግሞ አባቴ ነው። ሶስተኛ ማን ተቀበረ? ዑመር። ዑመር አጅነቢ ነው። ስለዚህ ዑመር ሲቀበር ሒጃብ መልበስ ጀመርኩኝ። حياء من عمر አለች። ከዑመር አፍሬ። የኛ ሚስቶች ልጆች፣ ሴቶቻችን አላህን ፍሩ። አይሻን ተመልከቱ። እንደ አይሻ ብትሆኑ ተመልከቱ። በዱንያ ላይ ያላችሁ ክብር የባልሽን በፍቅርሽ ስታንበረክኪው፣ በንጹህነትሽ በቁጥብነትሽ ስታንበረክኪው፣ ተንበርኮ እግርሽ ስር ሲወድቅ ባንቺ ተደስቶ አላህ የሰጠኝ የነቢይ ልጅ ነው እስከሚድረስ የዚህ አይነት ባሎች ሁሉ እንደዚህ አይነት ይወዳሉ። ሁለተኛው ደግሞ አቋም ኢራቅ ሂዳ ያንን ከአሊ አቢ ጣሊብ ጋር የሚዋጋውን ጦር ትመራ ነበረ። ያው አደፋፈሯትና ሄደች እና እዛ ግመል ላይ ሆና ታደፋፈር ነበር፣ ጦር ትመራ ነበረች። ሴትን ይጨቁናል እስላም ይልሃል። ለምን ርካሽ አላደረጋት ነው? በየመንገዱ ተወርውራ ማንም እጁን ዘርጋ ሁላ ካላገኛት ለዛ ውድ ናቸው እኛ ሴቶች ምናቸውም አይታይም። እና በዚህ ጦርነት ላይ ያለ አሊ ብን አቢ ጣሊብ እዛ አለ እና ያውቃል እና ይነግራቸዋል። እነዛ ሙዓዊያ ጋር ሆነው የሚዋጉትን إني لأعلم إنها زوجته وزوجته في الجنة የነቢያችሁ ሚስት ነች፣ በዱንያም በአኼራ ሚስቱ ነች አውቃለሁ። ግን አላህ ፈተናችሁ፣ እሷን ትእዛዝ ታከብሩም የእሱን። የአሊ አቢ ጣሊብ ደግሞ አነጋገር የሚገርም ነው። ሰሓባዎችን لكن ابتلاكم الله بها إما لتطيعها أو لتطيعوا الله طاعة الله طاعة السيدة عائشة رضوان عليها። እና ምን መፍትሄ ይደረግ ተባለ። መፍትሄ ግመሉ ይመታና እንትን እሷ እንትን እንድትያዝ ማለት ነው። እንዴ በኋላ ሌላ ጥያቄ ተነሳ። ግመሉ ትልቅ ነው፣ ሀውደጅ የሚባለው ላይ ነው፣ ከመኪና በላይ ነው። እንደዚህ በመኪና በክሩዘር ስታልፍ ራሱ እንትኑ ከላይ ነው፣ እንትኑ እየፈራህ ነው የምታልፈው። ከዛ በላይ ነው። ሲወድቅ እንዴት ልትሆኑ ታዲያ የነቢያችን ሚስት ማን ኢዘን አንድ የሆነ ሰው ሂዶ ሲወድቅ እንትኑ የያዛት ተባለ። ታዲያ ማን ደግሞ የነብዩን ወንድሟ መሐመድ አብዱራህማን ይባላል፣ መሐመድ ብን አቡበከር ስዲቅ ኸላስ ተባለ። እዛው ሳያዩት ገባ ከስር በእንትን ተመታ፣ በቀስት ተመታና ወደቀ። ሲወድቅ ያዛት፣ ሲይዛት ከዛ ላይ ወድቃ ጦርነት ውስጥ እያለች ገና ሲነካት ማን ነው ይሄ የነብዩን ክብር የነካው አለች። ማን ነው ነብዩ የነካውን ሰውነት የነካው? አሕረቀ አላህ ቢናር አለች። በሳት አላህ ያቃጥለው ስትል ደግሞ የሱ ፍጥነት ምን አይነት የነቢዩ ተርቢያ እኮ ሱብሓነላህ sensitive። ወዲያው ምን አላት? في الدنيا أختاه አላት። ይሄ ዱዓሽን በዱንያ አድርግልኝ፣ በዱንያ ተቃጥዬ እንድሞት አለ። ስትሰማ የወንድሟ ድምፅ ነው፣ አጅነብይ አይደለም የነካት። في الدنيا አለች። شوف እንደተባለውም የሙዓዊያ ተከታዮች ወደ ግብፅ ሲሄድ አግኝተውት በአቅማዳ ውስጥ አቃጠሉት አሉ። ሀታውን ይባላል هذا دعوة أخته የእህቱ ይችን ውሰዱ። ምን ያህል ወንድ ጋር ወንድ አትቅረቡ። ወንዱ እንትን ጥሬ ነገር ነው፣ ቡልሃ ነው። ሞኝ እኮ ነው ወንዱ። አሁን አንዷ በትምህርት ቤት ታውቀዋለች ወይም በሰፈሩ ውስጥ ወይም ሙስሊም ነው ብላ አሰላም አለይኩም ብላ ካለፈች እሷ እኮ ረስተዋለች። ከዛ በኋላ ቤቱ ስራ ገብታለች። قد نسته كأنه لم يخلق كأن الله ما خلقه ልክ አላህ እንዳልተፈጠረ ነገር ታስታውሳለህ። እንደዛ ረስተዋለች። እሱ ከሄደች በኋላ ግን እሱ ወዳኝ ነው ይላል። በምንድን ነው የወደደች? ምኔን አይታ ነው? ጃኬቴን አይታ ነው ወይስ መስተዋት አምጥቶ ምናልባት ይመለከታል። ሌሊቱን አይተኛም። አይኔን አይታይ ነው እንዲህ ይላል። አይኔን አይታይ ነው ብሎ በመስተዋት ይመለከት ይሆናል። አይኑ እኮ ምናልባት ከእኔ አይን የባሰ ጮንጮና አይን ይሆናል። ወደደችኝ፣ ያቺ ፋጥማ ወደደችኝ፣ ኸዲጃ ወደደች እያለ ሲያብድ ነው። ስለዚህ ፈገግታሽንም never and ever show him your smile፣ ፈገግታሽን አታሳዩ። አይሆንም። ኮስተር ስትይ ነው በኋላ ለትዳር ሲፈልግ ወደ አንቺ ነው የሚመጣው። ያችን ኮስተር ያለች ያች ፈገግታ የምታሳይ ለእኔ ፈገግታ ያሳይ ለእሱ ለሌላው ማሳይታለች የሚል እንትን ይወስዳል። ስለ አንቺ يكون له موقف سلبي يعني negative የሆነ እንትን አመለካከት። ኮስተር ስትይ ይፈራሻል። ደግሞ አላህ የሰጠሽ majesty ስላለ social media ውስጥ ስትገቢ በተለይ ሴቶች በጣም ነው የምትጎዱት። እኔ حتى እኔ ጋር የሚመጡ ሴቶች ያኛው ልጆች ናቸው። ለመዳር ሳስብ አለች ከላይ ያለች በምን አወካት ሸህ መሐመድ ላይ በፌስቡክ ላይ ሸህ መሐመድ ነው የፌስቡክ ሴት ለመሆኑ ለትዳር ይሆናል እንዲህ አሉኝ። ወላ ጥሩ ነች፣ ጥሩ እስከማያት ድረስ ጥሩ ናት። ሸህ መሐመድ አይሆንም ሌላ ፈልግልኝ። ሽፍቱ ተመልከ ፌስቡክ ላይ አትውጪ። ምናልባት በትዳር ወደኋላ የሚቀሩ ፌስቡክ ላይ በአንደኛ ወንዶችም ይንቋችኋል ብዙ ሴት ስለሚያነጋግር፣ በሌላ በኩል ደግሞ አላህም የሚጠላውን ነገር እየሰራሽ ስለሆነ አላህ የተውፊቁን በር ይዘጋብሻል። ጥሩ ባል አይሰጥሽም። ባልም ቢመጣ መጥፎ ባል ነው። ኸላስ እንዳንቺው መጥፎ ጥሩ ባል ሰጥቶሽ እንዳትሰቃይ እና ይህንን ልብ በሉ። ሌላው እንደ ስለ ሴቶች ከዚሁ ጋር ተያይዞ ከትዳር በፊት የሐራም ግንኙነት የምታደርግ ልጅ ቀለማ የስተቂም ለሃ አልሐያት ዘውጅያ ብዙ አይተናል። የትዳር ሐታ ባሏ ጋር ብትቀጥልም የትዳር ኑሯ የተበከለ ይሆናል፣ ሰላማዊ አይሆንም። አንዳንድ ጊዜም ብዙውን ጊዜ ደግሞ አይቀጥልም፣ ይቆረጣል። ምክንያቱም ከውስጥ ስለተበከለች ወይም በሱ በኩልም ሊሆን ይችላል። ይሄ በሴቶች ብቻ አይደለም። እና ከዚህ ጋር ተያይዞ ሌላ ያየሁት ነገር በ social media ላይ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት የሚሉ ሰዎች እየደነሱ በሙዚቃ መልክ ምን እንደሆን ሶላት ታውቃላችሁ? እስኪ እንመልከተው። ይህን የአላህ ትልቅ ነቢይ አላህ ራሱ አቀራረቡን ሶላዋቱን ተመልከት። የሚገርም ነው። እኔ አንዳንድ ጊዜ ሳይ አያ ላይ ስደርስ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ቻለው እላለሁ። ኢነላሃ ወመላኢከተሁ አላህና መላኢኮቹ ይሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። ትእዛዝ መጣ ለሙእምኖች። ተመልከት ይህንን divine majesty፣ ይህንን ጀላል ተመልከት፣ ይህን ግርማ ተመልከት። إن الله وملائكته إن الله وملائكته ሲል ልክ universe ኡ ጸጥ ያለ ይመስላል። አላህ ሶላት ሲባል ሁሉም ነገር ጸጥ ብሎ በኹሹዕ إن الله وملائكته يصلون على النبي። ሱብሓነላህ፣ አላህ እኔና መላኢኮችን በነቢዩ ላይ ሶላት እናደርጋለን እናወርዳለን። የነቢዩ ራሱ ሰለላሁ ዐለይሂ ወሰለም እንዴት ቻለው ይሄን ነገር አላህ ከመላኢኮቹ ጋር? ላኪን አላህ ነው ሁሉን ቁድራ የሚሰጠው። ጀላሉ ይሄ ነው። አጅሩን ደግሞ ስትመለከት አሶላት አለ ነቢ ዒባዳ ነው። እየተወዛወዘ የሚል ነገር አይደለም። በዚህ በድምፅ የሚባል ነገር ትልቅ ዒባዳ ነው። መን ሰላ ዐለይሂ ሰላተ ዋሒዳ ሰለላሁ ቢሃ አው ዐለይህ 10 ሰለዋት 10 መራት። አንድ ጊዜ አላሁመ ሰሊ ወሰልም ዐላ ነቢና ሙሐመድ ስትል አላህ 10 ጊዜ በአንተ ላይ ረሕማ ይወርዳል። ባበዛህ ቁጥር ይበዛል። ነገ የውመል ቂያማ መን አስዓደ ናስ ቢሸፋዓቲ ሚማ ቃለሁ ሰለላሁ ዐለይሂ ወሰለም አክተሩሁም ዐለየ ሰላተን፣ በአንተ አማላጅነት በአንተ ሸፋ ነገ የሚደሰቱት እነማን ናቸው? በእኔ ላይ ሶላት የሚያበዙ ሙእሚኖች ነው ላኢላሃ ኢላ ብለው የሞቱ ሶላት የሚያበዙ በእኔ ሸፋ ይደሰታሉ ይላል። ይህንን እንደዚህ የምታደርጉ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም ከነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት መንገድ ራቁ። ይሄ ዒባዳ ነው። ቁጭ ብለህ ዒባዳ አድርግ። ከአጅሩም አልፎ ወንጀል ያስወግዳል። በብዛት ስታደርገው፣ በብዛት ሶላት ስናደርግ በአንድ በኩል ወንጀል ያስወግዳል፣ በሌላ በኩል ጭንቀት ያስወግዳል። ሲጨንቅህ እንደዛ እየተደለቅክ ሳይሆን ቁጭ ብለህ አላሁመ ሰሊ ወሰልም ዐላ ነቢይና አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ ብትል ቀስ ቀስ እያለ ይሰማሃል ራሱ ሲፈረፈር። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ፣ 10 ጊዜ ብትል 1 ደቂቃ ነች። 20 ጊዜ ብትል 2 ደቂቃ ነች። ከአጅሩ ሌላ ጭንቀትን ያስወግዳል። የነቢዩ ሰለላሁ ዐለይሂ ወሰለም ይህንን ነቢዩ ሰለላሁ ዐለይሂ ወሰለም ነው ያለው። ኢዘን ትክፈ ሀሙክ አው ዩግፈር ዘንቡክ አው ዩግፈር ዘንቡክ ወትክፈ ሀሙክ። እንግዳውስ አላህ ወንጀልህን ይቅር ይልሃል በእኔ ላይ ሶላት ካበዛህ፣ ጭንቀትህንም ያስወግድልሃል። በአኼራም ጭንቀት የለብህም፣ ምክንያቱም ወንጀልህን ይቅር ተባልክ። የሶላት አለ ነቢ ከባድ ነገር ነው። በዚህ አልፋችሁ ጥቅም የምትወስዱ ከሆነ፣ ገንዘብ የምታገኙ ከሆነ፣ ይህን የምትሰሩት ለገንዘብ ከሆነ يؤسفنا أن أقول أنكم بتتاجرون بالنبي صلى الله عليه وسلم፣ በነቢዩ ሰለላሁ ዐለይሂ ወሰለም እየነገዳችሁ ነው። ስንት በረካ ያለው ስራ እያለ ትገባላችሁ፣ ይህን ዲናችሁንም ራሳችሁንም ታጣላችሁ። ከነብዩ ራቅ በሉ። ይሄ ዒባዳ ነው። ቁጭ ብዬ በኹሹዕ ቂብላ እስትቅባል አድርጌ የማደርገው ነው። ቁጭ ብዬ 10 ደቂቃ፣ 15 ደቂቃ፣ 20 ደቂቃ የማደርገው ዒባዳ ነው። አላህን ተመልከት እንዴት እንዳቀረበው። ሰሃባዎች መጥተው ጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም፣ عرفنا ካሉ علمنا كيف نسلم عليك፣ አሰላም አለይኩም አወቅ ነው። ሶላቱ ምንድን ነው? ሰለላሁ ዐለይሂ ወሰለም ስለተባለ فقال صلى الله عليه وسلم: قولوا اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ይሄ ረዘም ያለው ነው። ከዛ ደግሞ اللهم صل وسلم ካልክም ይበቃል። ሰለላሁ ዐለይሂ ካልክ ይበቃል፣ ይደርሳል። ሰሃባዎች በአደብ ጠየቁ፣ አዳቡን አስተማራቸው እንጂ በዚህ አይነት መንገድ ይሄ በዚህ አይነት መንገድ ሐታ Islamic ነሺዳ የሚባለው ነገር እንኳን በዚህ አይነት መንገድ የለበትም። በጣም ጠበብ ባለ ነው ድምፁን ያሳምረው፣ ግን በዚህ አይነት መንገድ አይደለም። እንደዚህ ልክ ثم በዛ ላይ ሴትና ወንድ ጋር የተቀላቀላችሁ እንደዚህ። አሁን ወንድ ልጅ እንዴት ነው በላ እንደዚህ ወገቡን እንትን እያለ እንደዚህ ብታዩት እኮ በጣም ያስጠላል። እኔ አንድ ጊዜ ነው ያየሁት፣ ሁለት ጊዜ ነው ያየሁት በአጋጣሚ በጣም ያስጠላል። እኔ ራሴ አፈርኩኝ፣ ለነሱ አፈርኩኝና ዘጋሁት። መቀጠል አልቻልኩ። አጭር ነች፣ ቲክቶክ ነው ላኪን እና በሌላ በኩል ደግሞ እንደዚህ የምንጽፈው ጽሁፍ እንደ ሙስሊሞች ቅድም እንዳልኩት ቁርአን እናስቀድም። አጅር ትፈልጋለህ? ቁርአን እናስቀድም። ቁርአን ተፍሲር አድርግለት። ጥሩ ተፍሲር በአረበኛ፣ በአማርኛ ካስፈለገ ጨምርበት በአማርኛ። ይህን አጅር ታገኛለህ። ቀጥለህ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ ከዛ በኋላ የሰሓባዎች እያልክ የዕልም መድረክ እናድርገው። ሰዎችን የሚጠቅም ነገር ነው መጻፍ ያለብን። በዚህ ብዙ አጅር ራሳችን መማር እንችላለን። ከጥሩ ጥሩ ሰዎችም ጋር ሰዎች ጥሩ እንደሆን ይገምታሉ። ለእኛ ጋር መተዋወቅ ይፈልጋሉ። ሌላው አንድ ነገር የፖለቲካ ችግር ሲነሳ ወይም ልዩነት ያለበት ወይም የፍቅህ ልዩነት ሲኖር አው ሐታ ከዓቂዳ ጋር በተያያዘ አው መዝሀብ ጋር ፊረቁ ብዙ ነው። መሰዳደቡ ለምን አስፈለገ? ለመሆኑ ይሄ አኽላቅ ከየት መጣ? አኽላቅ የለንም እንዴ? ሐታ ከአህለል ኪታብ፣ አህለል ኪታብ ማለት ይሄ ለአይሁዳኖችና ለክርስቲያኖች የተሰጠ የክብር መጠሪያ ነው። ከነዚህ ከጣዖት አምላኪ ምናምን ለይቷቸዋል። ምክንያቱም ለነሱ እነዛ ተውራትና እንጂል ዘቡር ስለወረደላቸው ስለ መጽሐፍ ብለው ስለያዙት ያው እንዲሟላ ከፈለገ ቁርአን መያዝ አለባቸው። ምክንያቱም ቁርአን ውስጥ ይሄ ተውራትም ዘቡርም እንጂልም አለ። ወሙሰዲቀን ሊማ በይነ የደይሂ ሚነ ተውራቲ ይላል ዒሳ። እንጂል ነው የተሰጠው ግን ወዓለመሁ الكتاب والحكمة والإنجيل والتوراة ይላል ቁርአን ላይ። ሁሉንም አላህ አስተምሮታል ለዒሳ ዓለይሂ ሰላም። ሐታ እነሱ ወላ ቱጃዲሉ አህለል ኪታብ ነው ያለው ኢላ ቢለቲ አሕሰን፣ እነሱ ጋር ስተዋውዩ አዳብ በተሞላበት በትህትና ትሁት ሁነን መወያየት ያለብን፣ ተናንሰን መሆን አለበት ስንወያያቸው፣ ዲናችንን ሐቅ እንደሆነ ትክክል እንደሆነ እስላም ትክክል እንደሆነ ስንላቸው ስንከራከራቸው ወላ ቱጃዲሉ አህለል ኪታብ ኢላ ቢለቲ አሕሰን። ኢዘን ከሙስሊሞች ጋርማ ሲሆን ሌላ ነው። ወቁል ሊዕባዲ አለዚነ አመኑ የቁሉ ለቲ ሂየ አሕሰን ኢነ ሸይጣነ የንዘጉ በይነሁም ኢነ ሸይጣነ ካነ ሊኢንሳኒ ዐዱወን ሙቢና። ሁልጊዜ አላህ ይጠይቃል ይጠብቃል። ሸይጣን ከኔ የምናገረውን ወስዶ ወንድሜ ላይ ትርጉሙን ለውጦ፣ ምክንያቱም የተናገርኩት ነገር የተለያዩ ትርጉሞች ስላሉት አው በተለያዩ መንገድ ሰዎች ስለሚተረጉሟቸው። እዚህ ላይ ቁርአን ምን አለ? ወቁል ሊዕባዲ የቁሉ ለቲ ሂየ አሕሰን። አሕሰን ማለት ሐሰን ማለት beautiful ማለት ነው። አሕሰን ማለት more beautiful። ሁለቱ ቢቀርቡልህ more beautiful የሆኑ ነው። ሁለቱም ሐሰን ነው። ላኪን ያኛውን ለሸይጣን መግቢያ እንዳትተው። ቅድም ላይ እንዳልነው በፌስቡክ ላይ ስትጽፍ ይህን ይህን አድርጉ ስትል ሸይጣን ያችን ይወስድና 100 ሰው ካነበበው ለ100 ሰው መግቢያ ስላረክለት ለ100 ሰው የተለያየ ነፍስያ ይፈጥርባቸዋል፣ የተለያየ ጥላቻ ይፈጥርባቸዋል። ይህም እዛ ላይ አዳብ ይኑረን፣ ዲናችን አናሰድብ። ሙስሊሞች እንደዚህ ያደርጋል። በጣም ነው እኔ ፊል ሐቂቃ ብታዳምጡኝ ይሄ ነው ዲናችን። ከማንኛውም ሰው ጋር ችግር ሲኖረኝ ወደ ራሴ መለስ ብዬ ራሴ ማንነቴን ያንጸባረቅ ስለሆነ በአንድ ደግሞ ሙስሊም ስለተባልኩኝ እስላምን ሰዎች ከእስላም እንዲሸሹ ስለማደረግ በተቻለ ጥንቃቄ ማድረግ አለብኝ። ያን ጊዜ ደግሞ አላህ ስብሓነሁ ወተዓላ ይረዳኛል። አላህ ስብሓነሁ ወተዓላ ከራሱ ከውስጥ ራስ እንድቀረጽ ነቢዮችን በቀረጸበት መንገድ ሰሓባዎችን በቀረጸበት መንገድ ይቀርጸኛል። ላኪን ከኔ ትንሽ አዳብ መያዝ አለብኝ። ትንሽ ትሁት መሆን አለብኝ። መተናነስ መሆን አለብኝ። ጥሩ ሰው መሆን አለብኝ። በጎ ሰው መሆን አለብኝ። ያ ደግሞ መጽሐፍ ማለት ምላስ ነው። ያልሆነ ጽሁፍ እናያለን ከሙስሊም የማይጠበቅ ፊል ሐቂቃ በል አንዳንዱ ከተራ ሰው የማይጠበቅ ነው። አንድ ነገር ቀረበ አንተ በእንትን ቁርአን ራሱ ስንት ነገር እንትን ለነብዩ መልስ ሲሰጥ ነብዩ እንዲህ ይሉታል፣ መልስ ይሰጣል። ነብዩ ስንት ነገር ተብሏል፣ ግን የቁርአን መልስ አሰጣጥ ተመልከት። ይሄ ራሱ ይሄ ቁርአን የአላህ ቃል መሆኑ ያሳያል። ሁሉም ነገር ያሳያል የአላህ ቃል መሆኑ አጻጻፉ ራሱ። ምክንያቱም ይሄ ሰው የጻፈውን አይተናል፣ ሰው የጻፈውን አይተናል። የሰውን ጽሁፍ በደንብ ያነበበ ቁርአን የሰው ጽሁፍ ነው አይልም። የሰው ጽሁፍ ራሱ human style ነው፣ literary style ነው፣ bookish style ነው። ይሄ በጭራሽ አምላካዊ style መሆኑ ግልጽ ነው። አንዱ ትልቁ ይሄ ነው። ለጠላቶቹ መልስ ሲሰጥ የሚገርም ነው። ወዳጆች አድርጎ የያዛቸው ይመስላል። ያቀራረቡ style እንደ ጨዋነት በጣም የላቀ ከመሆኑ የተነሳ እንደ አላህ ማንን የሚያነጋግረው ትላለህ።
وهكذا። እና ይሄ በአጠቃላይ ብዙ የሚባል ነገር አለ። ድንገት ስለተጠየቅኩ ነው። በሌላ ጊዜ ምናልባት ሌላ አጠር ያለ ጥናት አድርገን ደግሞ ይቀርባል። فإلى هنا አሁን ላለው እዚህ ላይ አቆማለሁ። ወጀዛኩም ላሁ ኸይር ወሰላቱ ወሰላም አላ ረሱሊላህ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።